በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። ቅዱስ እግዚአብሔር የምሕረትና የፍቅር አባት፣ የቸርነት የበረከት የሰላም አምላክ ቀኑንና ሌሊቱን ባርኮ ቀድሶ እስከዚህ ሰዓት በፍቅሩና በይቅርታው ጠብቆናልና ስሙ ለዘላለም ዓለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ልጆች፣ አምላካችን ይህችን ቀን ሰጥቶናል እንድንማር እንድንማማር በልቦናችን ጽላት ታቦተ ሕጉ ቃል እግዚአብሔር የአብ ቃል ወልድ ነው። ወልድ በልባችን ሊኖር ይወዳል። ቃሉን በልቦናችን ሊጽፍብን ይፈልጋል። ስለዚህም እናንተ የእግዚአብሔር ሕንፃዎች ናችሁ፣ እናንተ የእግዚአብሔር ቤተ መቅደሶች ናችሁ፣ እናንተ የእግዚአብሔር የወይን ስፍራ ናችሁ ሲል እግዚአብሔር ወደደና ፈቀደና አብ እንግዲህ የመንገዱ መጀመሪያ ነኝ ያለው ኢየሱስ ክርስቶስ ግልጽ የሆነ ትምህርት ነውና ከዚህ በፊት ተምረናል። የመንገዱ መጀመሪያ አደረገኝ ይላል ወልድ። ወልድ እና ደስም አሰኘው ነበረ ይላል። ወልድ ኢየሱስ ክርስቶስ ስጋ ለብሶ ከቅድስት ድንግል ማርያም የተወለደው ከሰማየ ሰማያት የወረደው ከኛ ጋራ መኖር የፈለገው እኛ ከእሱ ጋራ እሱ ከኛ ጋራ ማለት ነው። ኢየሱስ ክርስቶስ የዚህን ያህል ወዶናልና ነው። የአብ ቃል ወልድ ነው። የመንገዱ መጀመሪያ ያደረገኝ አለ ጥበብ። ጥበብ ኢየሱስ ክርስቶስ ማለት ነው። እና የወይን ስፍራ ናችሁ እናንተ የእግዚአብሔር እርሻዎች ናችሁ። የእግዚአብሔር ቃል ነው ልባችሁ ውስጥ መዘራት ያለበት። ወልድ የመንገዱ መጀመሪያ አደረገኝ ሲል ስለ አብ አባቱ እየመሰከረ ማለት ነው። እናም ባለፈው እንደተማማር ነው የእግዚአብሔር ቤተሰቦች እንግዲህ ሀሳባችሁ ከሀሳቤ መንገዳችሁ ከመንገዴ አንድ አይደለም ያለው እኔ አብን ላኩላችሁ የመንገዱ መጀመሪያ ወይም በዮርዳኖስ ሲጠመቅም ሰምተናል አይደል? ብዙ ጊዜ ጥምቀት ዓመት ዓመት እናከብራለን። አብ በሰማይ ሆኖ ድምፁ ማለት ነው የምወደው ልጄ በእርሱ አለ። የምወደው ልጄ በእርሱ ስምረት ይደረጋል፣ ይሰምራል ማለት ይሳካል። የላኩት ልጄ ትእዛዜን ይፈጽማል። እርሱ ልጄ እኔ አባት ስሆነው፣ ነገር ግን ቅድመ ዓለም የነበረ ነው፣ አሁንም ያለ ለዘላለም የሚኖረው ስጋ ማርያምን የድንግል ማርያምን የእናታችንን ስጋ ስለለበሰ በዮርዳኖስ ተጠመቀ። አብ በሰማይ ሆኖ የምወደው ልጄ እርሱ ነው፣ እርሱን ስሙት፣ የመንገዴ መጀመሪያ ነው፣ የመንገዱ መጀመሪያ አደረገኝ ብሎ ወልድ ተናግሯል ራሱ። እና የእግዚአብሔር ቤተሰቦች እንግዲህ የአብ የመንገዱ መጀመሪያ ከሆነ መጽሐፍ ቅዱስ ራሱ ወልድ ራሱ ምን ይላል?
እኔ ቅድመ ዓለም የነበርኩኝ ነኝ፣ የመጀመሪያውምና የመጨረሻውም እኔ ነኝ፣ አልፋና ኦሜጋ ነኝ ብሎ በራእየ ዮሐንስ ምዕራፍ 22 ላይ የተናገረው ቃል አለ። አያችሁ፣ መንገድ ራሱ ክርስቶስ በወንጌል እኔ ሕይወትም መንገድም እኔ ነኝ አለ። ስለሆነም ኢሳይያስ ደግሞ ገና ወልድ ሳይወለድ ማለት ነው በመንፈስ ቅዱስ ተቃኝቶ እግዚአብሔር በገለጠለት ጌታ እግዚአብሔር እንዲህ ይላል አለ፣ ሐሳባችሁና ሐሳቤ አንድ አይደለም፣ መንገዳችሁና መንገዴ አንድ አይደለም አለ። ስለሆነም አብ የምወደው ልጄ እርሱ ነው፣ እርሱን ስሙት ብሎ በዮርዳኖስ አብ በድምፁ ሲመሰክር፣ መንፈስ ቅዱስ ደግሞ በርግብ አምሳል፣ ወልድ ደግሞ በዮርዳኖስ ሲጠመቅ፣ እነዚህ ሶስቱ አንድ አምላክ ብለን ስንጠራቸው፣ ነገር ግን በአካል በስም በግብር ሶስት ሆነዋል ማለት ነው። ወልድ የአብን ቃል ለመፈጸም ምድር ላይ መጣ። መንፈስ ቅዱስ ኃይል ነው፣ ይመሰክራል፣ ስራውን ይሰራል፣ ይሰርጻል። አብ ከላይ ሆኖ ያሰርጻል። እነዚህ ሶስቱ አንድ በሶስትነት በአንድነት የምናምን እኛ ይህንን ታላቅ ምስጢር ተምረናል ከመጽሐፍ ቅዱስ። ታዲያ ክርስቶስ መንገድ ነኝ አለ። በእርሱ መንገድ እንዴት ነው ታዲያ መሄድ የተሳነን? ለምንድን ነው? ለምንድን ነው ሐሳባችን ከክርስቶስ ጋር አንድ ያልሆነው? ለምን? እሺ እንዴት አድርገን አንድ እናድርገው? መቼም መጽሐፍ ቅዱስ ተስፋ ይሰጣል፣ ሙሉ ተስፋ ይሰጣል። እንዲሁም ደግሞ በተስፋ ብቻ ሲሰጠን ሰዎች ደግሞ የድካም ስራን ስለምንሰራ ተግሳጽም ያስፈልጋል። መጽሐፍ ቅዱስ ይገስጻልም ተስፋም ይሰጣል። ምክንያቱም የምንማርበት መጽሐፍ ቅዱስ ለእኛም መንገዳችን ነው። በመጽሐፍ ቅዱስ ተምረን በመጽሐፍ ቅዱሱ መንገድ ነው የምንሄደው። በመጽሐፍ ቅዱሱ ሐሳብ ነው የምንሄደው። መጽሐፍ ቅዱስም የተጻፈው በአባቶቻችን በቅዱሳን ሐሳባቸው ልቦናቸው ከእግዚአብሔር ጋር ስለሆነ መንፈስ ቅዱስን ተሞልተው በመንፈስ ቅዱስ ተቃኝተው ጻፉትና የእነሱ ሐሳብና የእግዚአብሔር ሐሳብ የሆነውን ነው እንግዲህ ተዋህዶ አንድ መንፈስ ስለሆነ መንጋውም አንድ ነው፣ መሪውም ወይም ደግሞ እረኛውም አንድ ነውና እረኛው እግዚአብሔር ያላቸው እነሱ በጎች ሲሆኑ የእሱን ሐሳብ ተቀብለው በመጽሐፍ ቅዱስ ጽፈውልን ዛሬ እኔና እናንተ እየተማርን ያለን ነው። ታዲያ ለምንድን ነው ሐሳባችን ሌላ ሐሳብ እያመነጨ ክርስቶስን መከተል ሲኖርብን ትተነው ሌላ መንገድ የያዝነው? ለዚህ እኮ ነው መንገዳችሁና መንገዴ አንድ አይደለም አለ። ለምንድን ነው ለዚህ ለስጋዊ ኑሮ የምትደክሙት? መንግስቱንና ጽድቁን ፈልጉ ነው የተባለው። መጀመሪያ የጽድቅ መንገድ የቱ ጋር ያለችው? በጽድቅ ጎዳና ተጓዙ። በዚያች ጎዳና የምድራዊ ነገር ደግሞ ይጨመርላችኋል። እሱ ትርፍ ነገር ነው። በምድራዊ ነገር ለጊዜው ለቁመተ ስጋ ልትበሉ ትችላላችሁ። በምድር ላይ በእንግደኝነት ስለምትኖሩ ያላችሁት ለጊዜው ነው። ለምንድን ነው ለሚጠፋው ምግብ ለሚጠፋው ነገር የምትደክሙት? ይልቅስ እኔ የመንገዱ መጀመሪያ አደረገኝ ያለው ኢየሱስ ክርስቶስ የጽድቅን መንገድ ኑ ላሳያችሁ፣ እኔ መንገድም ነኝ የሕይወትን መንገድም ደግሞ ላሳያችሁ ይላል አባታችን።
እንዴት አይነት ድንቅ አባት መሰላችሁ! ታዲያ ለምንድን ነው እሱን ልንሰማውና ልንከተለው ያልቻልነው? የመንገዱ መጀመሪያ አደረገኛል። ዕለት ዕለት ደግሞ ደስ አሰኘው ነበር። ክርስቶስ አምላክ ሆኖ ግን ሲታዘዝ ይገርማል። ቶማስ መንገዱን እንኳን አናውቅም ሲለው መንገድም ሕይወትም እኔ ነኝ አለው ክርስቶስ። ፊልጶስም ክርስቶስን ምን አለው? እንግዲያውንስ አብን አሳየንና ይበቃናል አለ። ክርስቶስ ደግሞ ምን አለው? አንተ ፊልጶስ ይህን ሁሉ ዘመን ከእናንተ ጋር ስኖር አታውቀኝምን አለው። ምላሹን በደንብ አዳምጡት። አንተ ፊልጶስ፣ የዮሐንስ ወንጌል ምዕራፍ 14 ላይ ያለ፣ አንተ ፊልጶስ ይህን ሁሉ ዘመን ከእናንተ ጋር ስኖር አታውቀኝምን? አታውቀኝምን? አሁን እኮ የሚያዋራህ ያለው የሚያናግርህ ያለው እሱ ነው እኮ። አይተኸዋል፣ አብን አይተኸውማል። ከአንተ ጋር የሚነጋገረው እሱ ነው አለ። እንዴት ቢባል እኔ በአብ እንዳለሁ አታውቅም፣ አብም ደግሞ በእኔ እንዳለ አታውቅም። ለብዙዎቻችን ሚስጥረ ሥላሴ እንኳን እስካሁን ግልጽ አልሆነልንም። በእርግጥ ነው ሚስጥረ ሥላሴ መርምሮ መጨረስ አይቻልም፣ መፈጸም አይቻልም። ምክንያቱም ጥልቅ ነውና ድንቅም ነው። በሰው አእምሮ ተመርምሮ አያበቃም። ነገር ግን ለሰዎች በሚረዳም መጠን አስተምረውናል አባቶቻችን። መጽሐፍ ቅዱስም እንደዚህ አድርጎ ይገልጽልናል። እግዚአብሔር እስኪ ማስተዋሉን ጥበቡን ያድለን፣ እዝነ ልቦናችንን ይክፈትልን እንጂ ብዙ ትምህርቶችን ተምረናል። እናም ባለፈው እንግዲህ ይቅርታ በሰዓቱ አልመለስኩላችሁም፣ ግን ከትላንትና ወዲያ ትላንት እንደምንቀጥለው ነበረ ስለ ሀሳብ ጉዳይ ያነሳሁት ማለት ነው። ምክንያቱም ሀሳባችሁ ምንድን ነው? መንገዳችሁ ምንድን ነው? የጽድቅ መንገድ እግዚአብሔርን ፈልጉት ነው። እግዚአብሔርን በሰዓቱ ሲመጣ ፈልጉት፣ እሱም ደግሞ ወደ እናንተ ይመጣል፣ ደግሞም ያበራላችኋል። ልበ አምላክ ዳዊት በመዝሙር 118 ቁጥር 105 ላይ ኖን ይላል፣ ሕግህ ለእግሬ መብራት ነው አለ። ሕጉ የእግዚአብሔር ሕግ ለእግሬ መብራት ነው። መብራት እንግዲህ ያስፈልጋል ለሰው ልጅ፣ ያለ መብራት መንቀሳቀስ አይችልም። ግን እኛ እንደምንለው መብራት ይሄ ሰዎች የሰሩት ምድራዊ መብራት ሳይሆን እግዚአብሔር የፈጠረው ብርሃን እሱን የፈለገው። ስለዚህ ለእግሮቼ መብራት ነው አለ። ከዛ ደግሞ ለመንገዴ ደግሞ ብርሃን ነው አለ። ምክንያቱም መብራት ታበራዋለህ፣ ከዛ ደግሞ መንገድ ላይ ደግሞ እንደገና ብርሃን ይሆንልሃል። ምክንያቱም እያበራህ ትሄዳለህ። የእግዚአብሔር ሕግ ልቦና ውስጥ ካለ ነው እሱ መብራት ሆኖ መንገድ በምትጓዝበት ጊዜ ደግሞ ብርሃን ይሆናል አለ። ስለዚህ ሕግህ ለእግሬ መብራት ነው፣ ለመንገዴ ደግሞ ብርሃን ነው። እንግዲህ የእግዚአብሔር ሕግ ለእግራችን ለእግሮቻችን መብራት ከሆነ ለምን አልያዝነውም? ምክንያቱም ብዙዎቻችን ጨልሞብናል። የጨለማ ሕይወት ነው እየገፋን ያለ ነው። የንስሐ ሕይወት የምንገፋ ሰዎች በጣም ጥቂቶች ነን። በጣም በተዋህዶ አባቶች ትምህርትና ይህን ሁሉ ዘመን የእኛን ሃይማኖት የሚመስል ድንቅ ሃይማኖት የለም። እውነት ለመናገር በዓለም ላይ የጥንት የነበረች ሃይማኖት ናት ሃይማኖታችን። ግን ምን ነካን? ምንድን ነው ያዜመብን? ምን ሆነናል? ይህን ሁሉ ዘመን ድንቅ የሆኑ አባቶች እያስተማሩን ለምንድን ነው የእግዚአብሔር ሕግ ለእግሮቻችን መብራት ያልሆነልን? ለምንድን ነው የክርስትና መንገድ ይዘናል ብለን ግን ብርሃን የሌለን? ምክንያቱም ለመንገዴ ብርሃን ነው ካለ የግድ ብርሃን ያስፈልገናል። እኛ ግን መጀመሪያ መብራቱ የለንም። ባለፈውም የተማርነው ካስታወሳችሁ የሰው ልጆች ዓይናቸው የሰውነታቸው መብራት ናት ይላል። ዓይን ለሰውነታችን መብራት ናት ይላል። ስለዚህ ዓይናችን ነው የእግዚአብሔር ሕግ ልቦና ውስጥ ሲጻፍ የልቦናችን ዓይን መብራት ይሆናል። እንዴት? ያ መብራት መሆን የሚችለው የእግዚአብሔር ቃል ስለሆነ ያ መብራት ደግሞ በልቦናችን ውስጥ ካለ ለመንገዳችን ደግሞ የምንጓዘው የህይወት መንገድ፣ የሐሳብ መንገድ፣ የህይወት ጎዳናችን፣ የጽድቅ መንገዳችን ብርሃን ይሆናል ማለት ነው። ካልሆነ ግን እንዴት ይሆናል? እንዴት ይደረግ? የእግዚአብሔር ቤተሰቦች ሁል ጊዜ እንደዚህ እሹሩሩ እየተባባልን እንኑር? እስከ መቼ ነው? እስከ መቼ ነው? ኢሳይያስ እኮ የተናገረው ቃል እግዚአብሔር በሚገኝበት ጊዜ ፈልጉት አለ። ትንቢተ ኢሳይያስ 55 ባለፈው ሙሉን አንብቤላችኋለሁ። ቁጥር 7 ላይ ነው እንደዛ የሚለው፣ 5:6 ላይ ማለት ነው። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። እንግዲህ ክፉ ሰው መንገዱን ይተው፣ በደለኛም ሐሳቡን ይተው፣ ወደ እግዚአብሔር የሚመለስ አለ። ስለዚህ ወደ እግዚአብሔር ለመመለስ መንገድ ያስፈልጋል። ምን አይነት መንገድ እንያዝ? የንስሐ መንገድ ማለት ነው። የንስሐ ሐሳብ። የሰው ልጆች ከዚህ ምድር ላይ ስንለይ ስጋችን እዚህ ይቀራል። ሐሳባችንና ነፍሳችን፣ አእምሯችን፣ ሕሊናችን፣ እዝነ ልቦናችን፣ እግረ ልቦናችን፣ አይነ ልቦናችን፣ ሁለንተናችን ግን ወይ ወደ መንግስተ ሰማያት ወይ ወደ ግዞት ወደ ሲኦል ከሁለት አንዱ ትጓዛለች። መንገዳችሁ ከመንገዴ የሚለው ክርስቶስ በእኔ መንገድ አትጓዙም ያላችሁት፣ በሕይወት ጎዳና አይደለም እየተጓዛችሁ ያላችሁት፣ በሞት ጎዳና እየተጓዛችሁ ስለሆናችሁ እናንተ የምትሄዱት ወደ ግዞት፣ ወደ መታሰር፣ ወደዚያ የጥንት ጠላታችሁ ወደ አበጋዙ ክፉ ክፉ አበጋዝ ወደዛ እየተጓዛችሁ ነው። እኔ ደግሞ ወደ ሰማይ ነው ያለሁት፣ በመንበሬ በመንግስት ነው ያለሁት። ስለዚህ ወደ እኔ ሳይሆን እየመጣችሁ ያላችሁት እናንተ ወደ ሞት አደባባይ እየተጓዛችሁ ነው። ለዚህ ግልጽ አድርጎ የተናገረው መንገዳችሁ እናንተ ወደ ታች ነው፣ እኔ ደግሞ ወደ ላይ ነኝ። እኔ ሰማይ ነኝ፣ የመንግስት ነኝ፣ መንግስቴ ሰማያዊ ነው፣ እናንተም ደግሞ እኮ ሰማያውያን ናችሁ ሲል ገንዘብም ያለ መክፈል ያለ ዋጋ የወይን ጠጅና ወተት ግዙ። ለምንድን ነው ገንዘብ ነው ለማይባለው ገንዘብነቱ ሰማያዊ ላልሆነ ለምንድን ነው በድካም አእምሯችሁንና መንፈሳችሁን የምታዝሉት የምታደክሙት? ለሰውነታችሁ ደስ እንዲላችሁ እነሆ ወደ እኔም ቅረቡ ስሙ፣ ሰውነታችሁም በሕይወት ትኖራለች። እንግዲህ የታመነችቱን የዳዊትን ምሕረት አለ። እንግዲህ ክርስቶስ ከዳዊት ዘር እንደመጣ እናውቃለን። ዳዊትም በትንቢቱ ተናግሯል ክርስቶስ እንዴት እንደሚመጣ ይኸው ኢሳይያስም እንዲያርጉ ተናግሮናል። ስለዚህ የአብ ቃል ከሰማይ ወርዷል፣ ከቅድስት ድንግል ማርያም ስጋ ለበሰ፣ ቃል ስጋ ሆነ አይደል የሚባለው? ስጋ ለብሷል።
የድንግል ማርያምን ሥጋ ለብሶ ሰው ሆኖ በዚህ ምድር ተመላለሰ። ስለዚህ ቃሌ ከሰማይ ወርዶ ስራውን ሳይፈጽም በከንቱ አይመለስም አለ። እዚሁ ምዕራፍ ላይ ትንቢተ ኢሳይያስ ምዕራፍ 55 ላይ ያለው ማለት ነው። እንግዲህ ይህንን ቃል ከዚህ በፊትም በሌላ መልኩ ተምረነዋል ማለት ነው። ዛሬ ደግሞ በሐሳብና በመንገድ በሚለው ጉዳይ ላይ ማለት ነው። እንግዲህ ምድርም እንደሚያረሳት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የወጣው ቃል እንዲሁ ይሆናል አለ። ከአፌ የወጣ ቃል አለ። የእግዚአብሔር ቃል በመጀመሪያ ቃል ነበረ። የዮሐንስ ወንጌል ምዕራፍ 1 ላይ ቃልም በእግዚአብሔር ዘንድ ነበር አለ። ቃልም እግዚአብሔር ነበረ አለ። ጸጋንና መንፈስን ተመልቶ ጸጋንና እውነትን ተመልቶ በእኛ አደረ ይላል። ታላቅ ክብር አይደለም? ስለዚህ ምንድን ነው ምርጫችን? መንገዳችን የትኛው መንገድ ይሻለናል? ወደ ግራ እንሂድ፣ ወደ ቀኝ? ወደ ብርሃን እንሂድ ወይስ ወደ ጨለማ? ስለዚህ ሕግህ ለእግሬ መብራት ነው አለ። እኛ ደግሞ የሰውነታችን መብራት ዓይናችን ናት። አንደኛ ከላይ ስጋዊ፣ ሁለተኛ መንፈሳዊ የሆነችው ውስጣዊ ዓይን። ያንን ዓይን ለማግኘት መንፈሳዊያን መሆን ያስፈልጋል። ካልሆነ ማየት አንችልም። ሁል ጊዜ እያየን እንደማያዩ ሰዎች ዓይነ ስውራን እንሆናለን። ዓይነ ስውር ማለት ብዙዎቻችን የላይኛው ብቻ ሲዘጋ ይመስለናል። ከውስጥ የተዘጋው ይከፋል። የከፋው ከውስጥ የሚዘጋው በጣም የከፋው። ሰው በስጋ ሊሰደድ ይችላል። በመንፈሱ ከተሰደደ ግን ከባድ ነው። የስጋ ስደት፣ የስጋ በሽታ፣ የስጋ ችግር ነው የሚሆንብህ። መከራውም የስጋ ነው። በመንፈስ መሰደድ ግን ከባድ ነው። ስለዚህ ለመሰደድ እግር ያስፈልጋል፣ መንገድ ያስፈልጋል አይደል እንዴ? በመንፈስ ለመሰደድ እንደዚሁ የመንፈሳዊ እግር፣ የመንፈሳዊ ዓይን፣ የመንፈሳዊ ጆሮ፣ የመንፈሳዊ እጅ፣ መንፈሳዊ ሕሊና ያስፈልጋል። እና አምላካችን እኔ መንፈስ ነኝ አለ። ነገር ግን እናንተ እንዲገባችሁ አብ አንድ ልጁን ሲልክ የምወደውን ልጄ ልኬላችኋለሁኝ፣ እሱ ደግሞ ከአፌ የወጣው ቃል ነው አለ። ያ ቃል ስጋን ይለብሳል፣ እናንተ ማየት እንድትችሉ እንዲገባችሁ እንድትረዱት እንጂ ወልድ የእግዚአብሔር ቃል ነው፣ የእግዚአብሔር ልጅ ነው ሲባል አብርሃም ይስሐቅን እንደሚያዘው አይደለም አለ። አብርሃም ይስሐቅን ሲወልደው እንደሱ ሳይሆን አብ ለወልድ አባት ቢሆን ወልድ ለአብ ልጅ ቢሆን እንደ አብርሃምና እንደ ይስሐቅ አይደለም። የስጋዊ አስተሳሰብ ስላለን ነው እንጂ ሊገባን ያልቻለው። ወልድ ከጥንት ጀምሮ ከኔ ጋር አለ አለ። የሚደንቀው ትልቅ ሚስጥር ነው። ስለ ሚስጥረ ሥላሴ ሰው ገልጾ መጨረስ አይቻለውም። ግን እንደ አቅማችን ግን እስከ ተወሰነ ደረጃ ተምረን ገብቶን ትልቁ ደግሞ እምነት ነው። በማመን የምንጓዘው ጉዞ እግዚአብሔር የበለጠውን ደግሞ እያበራልን በጸጋው እያበዛልን ያኖረናል ማለት ነው። የእግዚአብሔር ቤተሰቦች እንግዲህ ለእግሮቻችን መብራት ለሰውነታችን መብራት ያስፈልገናል። ይህች መብራታችን ደግሞ ዓይናችን ናት። ከዚህ በፊትም የተናገርኩት አዕማደ ምስጢር የተባሉት አምስቱ አዕማደ ምስጢር ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቅዱስ ቁርባን፣ በመጨረሻው ደግሞ ምስጢረ ትንሣኤ ሙታን ተስፋ የምናደርገው ማለት ነው። እና የሥላሴን ነገር ካወቅን ከዚያም የክርስቶስን ሥጋ ሆኖ መምጣት፣ ምስጢረ ሥጋዌ ማለት እሱ ነው። ክርስቶስ ሥጋ ሆኖ ሥጋ ለብሶ መምጣቱ የአብ ቃል በቅድስት ድንግል ማርያም ቃልን ተቀበዩ ተባለች እመቤታችን፣ እሱም ሥጋ ለበሰ ሰው ሆነ። ፍጹም ሰው ምድር ላይ ሲሆን ሲታይ፣ ነገር ግን ፍጹም ደግሞ አምላክ ነው። ስለዚህ በተዋህዶ ተከበረ። በተዋህዶ የከበረ ታላቅ ሃይማኖት አለን እኛ ማለት ነው። ሚስጥረ ሥጋዌ ይህ ነው። ሚስጥረ ጥምቀት ደግሞ ሰው ከውሃና ከመንፈስ ቅዱስ ካልተወለደ አይድንም ወይም መንግሥተ ሰማያት አይገባም። አንድ ሰው ሲወለድ ወንድ ልጅ በ40 ቀኑ፣ ሴት ልጅ ደግሞ በ80 ቀኗ ሲጠመቁ ከመንፈስ ቅዱስ አብራክ ተወልደዋል ማለት ነው። ስለዚህ መንፈሳውያን ይባላሉ፣ ስጋውያን ብቻ ሳይሆኑ። በስጋ ይወለዱ እንጂ እንደ ስጋ ፍላጎት ቢወለዱ ግን ከዛ በኋላ ከአብ ከወልድ ከመንፈስ ቅዱስ በጥምቀት የሚገኘው የእግዚአብሔር ልጅነት ልጆች እንባላለንና ያ ሚስጥረ ጥምቀት ይባላል። ከዛም ሚስጥረ ቅዱስ ቁርባን ነው። እንግዲህ በቀራንዮ የተቆረሰልን ታላቁ ቅዱስ ስጋውና ታላቁ ቅዱስ ደሙ። ይህንን ደግሞ ስንወስድ ለምንድን ነው ሚስጥር የተባለው? ባለፈው ግልጽ አድርጌ ተናግሬያለሁ። ምናልባት የምታስታውሱ ካላችሁ እስኪ ከተማርንበት ላይ ፈልጋችሁ ያልደረሳቸው ሰዎች ብታስተላልፉ ደስ ይለኛል። እንደ እግዚአብሔር ፈቃድ በእግዚአብሔር ስም እለምናለሁ ማለት ነው፣ ምናልባት ያልሰሙ ካሉ። ነገር ግን ሚስጥር የተባለበት ምክንያት ምንድን ነው? ቅዱስ ቁርባኑ እኛ የምንበላው ከላይ የምናየውን የበላነውን ሳይሆን እሱ አካላዊ ሲሆን የምንመገበው፣ የሚሰጠን ግን የማይታየው መንፈስ ቅዱስ ስለሆነ ሚስጥር ይባላል። ስለማይታይ ሚስጥር ማለት እኮ ያላየኸው ማለት ነው። ለምሳሌ ምናልባት ሰምተኸው ሊሆን ይችላል፣ ግን ግንዛቤው መስማትና ማየት ብዙ ልዩነት አለውና ማየት የበለጠ ደግሞ አእምሮህን ሕሊናህን ያበራልሃል። ተስፋና እምነት ያደረግከውን ነገር ኃይል ያጸናልሃል ማለት ነው። ስለዚህ ያ ሚስጥረ ቅዱስ ቁርባን ይባላል። ሚስጥረ ትንሣኤ ሙታን ደግሞ ሰው ይሞታል። የምናየው ሰው ሁሉ ሲሞት በመቃብር ሲቀበር እናያለን። ነገር ግን ይነሳል። ሚስጥር ነው ያ ትንሣኤው። ከሙታን የሚነሳበት ትንሣኤው ሚስጥር ነው፣ አይታይም። ነገር ግን በመጨረሻዋ ጊዜ እናያታለን ተብለናል አይደል እንዴ? ሐዋርያ ቅዱስ ጳውሎስ በመጨረሻዋ ሰዓት እንነሳለንና ከክርስቶስ ጋር እኛም በመንግሥተ ሰማያት በታላቅ ክብር በደመና እንነጠቃለን ብሏል። እና የዚህን ያህል ክብር የሰጠን አባት እንዴት ቢወደን ነው? እንዴት እንደሚወደን ብታውቁ ይገርማል። ፍቅሩን ሳስበው እኔ በጣም ይገርመኛል። እና በእውነት እኛ ለሱ ሁል ጊዜ እንዳሳዘንነው ነው ያለነው፣ እንደበደልነው ነውና በጣም በጣም ያሳዝናል። ብቻ እንዴት ብዬ ልንገራችሁ? እንደው በእውነት እሱ ብርሃኑን ያብራልን፣ ለመንገዳችን ብርሃን የሆነ አባት ነው። ግን መንገዳችን ላይ የሀሳባችን ሀሳብና መንገድ አንድ ነው ብያቸዋለሁና እና ይቅርታ፣ የሰው ልጅ የክርስቶስን ፍቅር ቢያውቅ ቢገባን፣ ፍቅሩ ቢገባን ምንኛ በተከተልነው ነበር። እስካሁን ግን አልተከተልነውም። እሱ የሚሄደው በሌላ መንገድ ነው፣ ወደ ሰማይ ነው፣ ወደ ጽድቅና የጽድቅ መንገድ ነው። እኛ የምንጓዘው፣ እኛ የምናስበው ስለ ዓለምና ዓለም እያታለለች ደግሞ የት እንደምትወስድን ለሁላችንም ግልጽ ነው። ደግሞ የከፈልነውን ዋጋ እስኪ እዩት። ለስጋ የከፈልነውን ዋጋ ስንትና ስንት እኮ ነው የከፈልነው። ከገንዘብ እስከ ንብረት፣ እስከ ሀሳብ፣ እስከ አእምሮ ሐሞታችንን ሁሉ የከፈልነው እኮ ለስጋ ነው፣ ለሚጠፋው ንብረት። አምላካችን ግን አለ፣ ኑ ወደ እኔ ወደ ውሃው ኑ አለ። ወደ ሕይወት ውሃ ለምን አትመጡ? አውቃለሁ ገንዘብ የላችሁም፣ የሕይወትን ውሃ የምትገዙበት፣ የሕይወትን እንጀራ የምትገዙበት ገንዘብ የላችሁም። ስለዚህ እኮ ነው የሰጠኋችሁ። የእግዚአብሔር ቤተሰቦች፣ ቅዱስ ቁርባን የሕይወት ምግብ ነው። አሁን እንደው ገንዘብ ይከፈል ቢባል ለሕይወት፣ ምክንያቱም ዘላለም እንድንኖርበት ማለት ነው። ለዘላለማዊ ሕይወታችን በሰላም ከንጉሠ ሰላም ከክርስቶስ ጋር እንድንኖር፣ ከእግዚአብሔር ጋር፣ ከቅዱሳኑ ጋር፣ ከድንግል ማርያም ጋር እንድንኖር ዋጋ ይከፈል ቢባል ማንም መክፈል አይችልም። ማንም። አምላካችን ደግሞ ድሆች እንደሆነን ያውቃል። ያንን የሕይወት ዋጋ የምንከፍልበት ገንዘብ የለንም። ገንዘብ ሲባል ጥሬ ገንዘብ አይደለም። ሁለንተና፣ አእምሮ፣ ሀሳብ፣ ፍላጎት፣ ድርጊት የለንም፣ አንከፍልም። ለስጋ ግን የምንከፍለውን አያችሁት? ለምድራዊ እንዳውም በነፃ ልስጣችሁ፣ እኔ እኮ ንጉሥ ሰማይና ምድርን የፈጠርኩ፣ በአብ ቀኝ የምቀመጥ፣ ቅድመ ዓለም የነበርኩኝ፣ ዓለምን አሳልፌ የምኖር፣ ሃሌሉያ እየተባልኩኝ መመሰገን የመጀመሪያውና የመጨረሻው አልፋና ኦሜጋ ስሆን ከዛ ከተከበረው የክብር ዙፋኔ ከሰማይ ወርጄ ይህን ሁሉ ዋጋ ከፈልኩላችሁ፣ ተዋርጄላችሁ፣ የአዳምና የሔዋንን ውርደት፣ የእኛን ውርደት፣ የኔና የእናንተን ውርደት ዲያብሎስ እንዲህ አዋርዶን እየኖረ ያንን ውርደት እንዲህ እየተተፋበት እንዲህ እየተገረፈ ታላቅ ዋጋን ከፈለልን። ነገር ግን ማናችንም ስንቶቻችንን የፍቅር የአማኑኤል የፍቅር አባት ፍቅር የገባን፣ የሰጠን የከፈለልን ዋጋ ስንቶቻችን ገብቶናል? መዝሙር ስናዳምጥ ብዙ ጊዜ ተመስጠን እናዳምጥ ምለው ለምንድን ነው? ለምሳሌ ብዙ ጊዜ እኔ በይልማ ላይ ነው ትኩረት የሰጠሁት። ብዙ ጊዜ የጸሎት መዝሙር ነው የሚዘምረው። ለምሳሌ የመስቀሉ ነገር የገባቸው የሚለው መዝሙር፣ የመስቀሉ ነገር የገባቸው፣ የመስቀሉ ፍቅር የገባቸው እመቤታችን አለች ከጎናቸው ይላል። እና እኔ እንጃ፣ የመስቀሉ ፍቅር የገባው ሰው፣ የክርስቶስ ፍቅር የገባው ሰው ሁለንተናው ልቦናው ውስጥ የተሳለ የቅድስት ድንግል ማርያም ስዕል እመብርሃን መንፈሳዊት የሆነች እመቤታችን በልቡ ይሳላል። ክርስቶስ ስቃዩና መከራው ያ የከፈለልን ዋጋ በሕሊናችን ይመላለሳል። በአእምሯችን መንገድ ላይ ክርስቶስ ይመላለሳል። በአእምሯችን መንገድ ላይ ድንግል ማርያም ትመላለሳለች። በአእምሯችን መንገድ ላይ እነዚያ ሉዓላውያን የሆኑ ቅዱሳን መላእክት ይመላለሳሉ። በአእምሯችን መንገድ ላይ ቅዱሳኑ ሰማዕታቱ ይመላለሳሉ። ጻድቃኑ ይመላለሳሉ። በአእምሯችን መንገድ ፍቅሩ ሲገባን ያችን የንስሐ መንገድ ስንጓዝ የጽድቅ መንገድ ስንፈልጋት ያን ጊዜ ቅዱሳን መመላለስ ይጀምራሉ። ለዚህ እኮ ነው ጸሎት ላይ የተቸገርነው። መጸለይ ያቃተን እኮ ስንጸልይ የማይጠቅመው ከልጅነት ጀምሮ የተከማቸ አእምሯችን ውስጥ የሚመላለስ ያ እኮ ነው እንቅፋት የሆነብን። መቼ ክርስቶስ ፍቅሩ ገባን፣ ታሪክ አደረግነው እኮ። ዛሬ ዛሬማ መጽሐፍ ቅዱስ ሁሉም ሰው ያውቃል። ነገር ግን ታሪክ አደረገውና ዝም አለ። በሕይወት ውስጥ ማንም ያስገባው የለም። ሁል ጊዜ ወደ ራሳችን ካላመጣ ነው አይሆንም። ስለዚህ ሀሳብ፣ ሕሊና፣ አእምሮ፣ ልቦና፣ መንፈሳዊ ሕሊና ያስፈልጋል። ስለ ልምዱ እናወራ ካልን በእውነት ስለዚህ ይሄ ትምህርት በጣም ሰፊ ነው። በጣም በጣም ሰፊ ነው። እኔ ብዙ ጊዜ የተለያዩ ትምህርቶችን ይህ ትምህርት ሰፊ ነው፣ በጣም ጥልቅ ነው እያልኩኝ ነገር ግን ሁሉንም አልቀጠልኩላችሁ። ምክንያቱም በየጊዜው ወቅታዊ የሆነ ትምህርት ስለሚኖር ማለት ነው። ይሄ ትምህርት አሁን የሀሳብ ትምህርት በጣም በሕይወታችን ውስጥ አስፈላጊ ነው። ከዚህ በፊት ራሱ ከዓለም ውጡ የሚለው ትምህርት በጣም ሰፊ ነው፣ መቼም አንፈጽመውም። ነገር ግን በየጊዜው ወቅታዊ ትምህርት ይገባና ሌላ ሌላ ትምህርት እንማራለን ያለ እና ስለ ሀሳብ ከዚህ ጊዜ ጀምሮ ባለፈው ለምሳሌ ከትላንትና ወዲያ ጀምሮ የተወሰነ ሰዎች ነው የሰማችሁት። አንድ ቀን ጨምሬ ነበረ ሳያችሁ almost ወደ 22 ሰው ምናምን ያዳመጣችሁት ማለት ነውና ጥሩ አይደለም እያልኩ አይደለም፣ ጥሩ ነው። ነገር ግን ካደመጣችሁት በእውነት እዛ ውስጥ ልብ ብላችሁ ማድመጥ ያስፈልጋል። ሀሳባችሁ ደጅ ከወጣ ቃሉን እየተማራችሁ እያደመጣችሁት ሀሳባችሁ ደጅ ከወጣችሁ እግራችሁ ነው እንጂ ያልወጣው የህሊናችሁ እግር ደጅ ወጥቷል። አእምሯችሁ ደጅ ወጥቷል። ስለዚህ ቃሉ ሰምተነዋል፣ አዲስ አይሆንብንም። ደግመን ብንሰማው ግን አንረዳውም ማለት ነው። ለዚህ ነው ሕግህ ለእግሬ መብራት ነው አለ። መብራት ያስፈልገናል። መብራቱ ምንድነው? ሕጉ። ሕግጋቱ በልቦናችን መጻፍ አለበት። ሕጉ ካለን መንገዳችንን ስንሄድ ለመንገዴ ብርሃን ያለው የክርስቶስ ቃል ማብራት ይጀምራል። ምክንያቱም መብራት ሲያበራ ብርሃኑ ይታያል ማለት ነው። መብራት አካላዊው ሲሆን ብርሃኑ ነጸብራቁ ነው የሚመራን መንገድ ማለት ነው። አሁን መብራት አሁን ለምሳሌ የቤት ውስጥ መብራትን ማየት እንችላለን። መብራቱና ብርሃኑ አይለያዩም፣ ይለያያሉ። መብራቱ እቃው ሲሆን ብርሃኑ ደግሞ ቤቱን የሚያንጸባርቀው ወይም ደግሞ የሚያጎላው የሚያሳየው ይሆናል። ስለዚህ ሕግህ ለእግሬ መብራት ነው ካለ የእግዚአብሔር ሕግ ልቦናችን ውስጥ ገብቶ መብራት መሆን መቻል አለበት። ያ መብራት በምንጓዝበት ጊዜ በሕይወት ጎዳናችን በአእምሮም በሀሳብም ይሆን በምንጓዝበት ጊዜ በትክክለኛው መንገድ ስንጓዝም ቢሆን በአካላዊው ለመንገዳችን ብርሃን መሆን አለበት። ስለዚህ በብርሃን የሚመላለስ ደግሞ በፍጹም ጨለማ አያገኘውም፣ ወይም የጨለማ ሀሳብ፣ የክፉ ሀሳብ፣ የሰይጣን ሀሳብ አይመጣበትም፣ አይደርስም አጠገቡ ላይ። ምክንያቱም ልቦናው በእግዚአብሔር ሕግ ተሞልቷልና ልቦናው መብራት ነው። ጽላት እንግዲህ የሙሴ ጽላት እንዴት ታበራ እንደነበረ እናውቃለን። አይደለም እንዴ? ስለዚህ ልቦናችን በእግዚአብሔር ቃል ከተሞላ ብርሃን ይሆናል ማለት ነው። የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ልጆች በእውነት ጥሩ እየተጓዛችሁ ነው ያላችሁት። በርቱ፣ ተስፋ አትቁረጡ። በከንቱ መጨነቅ ራስን መጥላቱ ነውና ያጋንንት መግቢያ ምልክቱ። ባለፈውም ተናግሬያለሁ፣ ራሳችሁን እንዳትጠሉ በፍጹም። እኔ እንደዚህ ነኝ፣ እኔ አልረባም፣ እኔ እንደዚህ ነኝ፣ በፍጹም ተሳስታችኋል፣ ተሳስታችኋል። 100% እነግራችኋለሁ በግልጽ ስህተት ነው። ምክንያቱም አንተ ማነህ ራስህን ለመጥላት? ማን ራስህ ፈቅደህ ራስህን ሰውነትህን ሰርተዋል? አንቺስ ማነሽ? ማን የሰራሽ? አንቺ ራስሽ ሰርተሽዋል ሰውነትሽን። ስለዚህ በቃ በዋጋ ተገዝታችኋል አለ እኮ። ከእግዚአብሔር ጋር ያሌለ ሰው ብርሃን ሊኖረው አይችልም። በጨለማ ነው የሚመላለሰው። ክርስቶስ እኔ ብርሃንም መንገድም እኔ ነኝ ሕይወትም እኔ ነኝ ካለ ሕይወታችን የሚጣፍጠው የሚጥመው ከክርስቶስ ጋር ስንኖር ነው። ክርስቶስን በቤታችን ካስገባ ነው በልቦናችን እዚህ ዓለም ላይ ምንም አይነት ነገር አያስደስተንም። ማለትም ደስ ብሎን አንኖርም ሳይሆን ደስ ሊለን ይችላል። ደስታችን ግን ልክና መጠን ያለው ሆኖ ስለዚህ ስለ ዓለም ከንቱ አናስብም። ደስታችን የደስታው አምላክ ባለጸጋ የሆነው አባታችን ፈጣሪው ሁሉን ያለው እሱ ከኛ ጋር ስለሆነ ሁሉም ከኛ ስላለን ምድራዊ ነገር አይበግረንም። ስለዚህ ልቦናችን፣ መንገዳችን፣ ሀሳባችን ከእግዚአብሔር ጋር ስለሆነ ደስታችን እሱ ጋር ነው ያለው። ሕይወትም እሱ ስለሆነ የሕይወትን እስትንፋስ የሰጠን እሱ ስለሆነ እሱ ጋር ነው ያለው። ስለዚህ ሕይወታችንን መጥላት አንችልም ማለት ነው። አለበለዚያ እየበደልን ነው ማለት ነው ያለነው፣ ኃጢአት እያደረግን ነው። ደግሞ ጠላት ያስመስላል። የእግዚአብሔር ቤተሰቦች ሀሳብን ለመለየት ክፉ ብቻ ስለሆነ አይደለም የምትለዩት፣ ጥሩ መስሎ ወደ ክፋት መንገድም አለው። ሲጀምረው ጥሩ ያስመስለውና መደምደሚያው መፈጸሚያው ግን መጥፎ እንዲሆን እሱ ያውቃልና ቀድሞ ግን ጥሩ የሚያስመስለው የሚያሳይ ነገር አለ። በአእምሯችን ጥሩ ነው ብቻ ብለን ነው መቀበል የምንፈልገው፣ እኛ እንቸኩላለን። ጥሩ ግን መስሎ መጥፎ መንገድ አለ። መጽሐፍ ቅዱስ እሱም በደንብ ማወቅ ያስፈልጋል። ለብዙ ሰዎች ጥሩ የምትመስል መንገድ አለች። ጎዳናዋ ስትታይ ቆንጆ ትመስላለች፣ ፍጻሜዋ ግን ገደል ነው፣ ሲኦል ነው። ስለዚህ ሀሳባችን ውስጥ የተመላለሰው ክፉ ብቻ ሳይሆን መልካምም ተመስሎ እንደሚጓዝ ማሰብ አለብን፣ መጠንቀቅ ያስፈልጋል ማለት ነው። እና እግዚአብሔር ይርዳን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እንግዲህ እግዚአብሔር ቸርነቱን አብዝቶልናል።
ለዛሬ ይሄ ይብቃንና እንደ እግዚአብሔር ፈቃድ እግዚአብሔር በፈቀደ ጊዜ ደግሞ እንቀጥለዋለን ማለት ነው። እግዚአብሔር ያበርታን ለሁላችንም። የእግዚአብሔር ቤተሰቦች በጣም ጥሩ ነው መልሳችሁ የሰጣችሁት። አስተያየቱን አንብቤያለሁ፣ በድምጽ የላካችሁትንም ሰምቻለሁ። እግዚአብሔር ያበርታችሁ። እግዚአብሔር ቃለ ሕይወትን ያሰማልን። ለሁላችሁም እግዚአብሔር ቸርነቱን ጸጋውን ያብዛላችሁ። በርቱ። እንዲህ ስትበረቱ ምስክርነት ነው። እግዚአብሔር ደግሞ ምስክርነትን ይወዳል። በምንነጋገርበት ሰዓት ችግሮቻችን ይፈታሉ። ጸሎቱን ቀጥሉ። እምቢ ስላለኝ ሀሳብ ስለተበታተነ ብላችሁ ማቆም የለባችሁ፣ ስህተት ነው። ግን እንዳልኳችሁ ልምምድ ያስፈልጋል። አሁን እኔ በየጊዜው እግዚአብሔር የሰጠኝን እግዚአብሔር ያቀበለኝን እኔ በተቻለኝ መጠን እነግራችኋለሁ። እናንተ ደግሞ ልቦናችሁን ከፍታችሁ በማዳመጥ እና በጸሎት በመትጋት እዛኛው የምንፈልገው ላይ የደስታ ጸሎት ደስ ብሎን የምንጸልየው ጸሎት እንደርስበታለን። መቸኮል አያስፈልግም። እግዚአብሔር ሆይ አንተ በፈቀድክ ቀን አብራልኝ ብቻ፣ አእምሮዬን አብራልኝ። የጸሎት ደስታ ልዩ ነው። እኔ ያለኝን ልምድ አካፍያችኋለሁ። ድሮ የነበረኝን ልምድ በተለይ አርጋኖን ሲጸለይ ገልጨው ስንት ገጽ ቀረኝ እያልኩኝ ገልጸው ነበር። ለምሳሌ የሰኞ እስከ 50 ደቂቃ ሰኞ አርጋኖን ዘሶኒ 50 ደቂቃ እስከ 1 ሰዓት ሊፈጅ ይችላል። ድሮ ድሮ 1 ሰዓት ተኩል ሁሉ የፈጀብኝ ጊዜ ነበር። ግን በኋላ እየገባ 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 ሲመጣ ነው ጣዕሙን ፍቅሩ ስታስበው ያኔ ደስታው ስለሚበዛ እንደውም ሲያልቅ ለምን አለቀ ትላለህ። ደስ ብሎ የሰኞን ሰኞ እያነበብክ ማክሰኞ ማድረግ ትፈልጋለህ። ይህ የሚመጣው በአንድ ቀን አይደለም። ልምምድ ያስፈልጋል። ልምድ ለሌላችሁ ሰዎች አርጋኖን ምዕራፍ አንዱም ማንበብ ይቻላል። የሰኞ አንዱን ምዕራፍ ወይ 2 ምዕራፍ ወይ 3 ምዕራፍ እንዲህ እያደረግን መለማመድ ያስፈልጋል። እኔ ግን ቀጥታ ስለጀመርኩት ያኔ ሙሉን ለማንበብ በጣም ትግል ነበር እና ገጹን እገልጠው ነበር፣ ስንት ገጽ ቀረኝ። እንዲህ አሁን እንዲህ አይነት ጸሎት የለም መቼስ። ገጹን እየገለጥክ ስንት ገጽ ቀረኝ ካልክ ምንድን ነው ነገሩ? ይሄ ነገር እናንተም ህይወት ውስጥ ነበረ ወይም አለ። ነገር ግን ጸሎታችን መቋረጥ የለበትም። ሰው ሳይበላ ሳይጠጣ እንደማያድረው ሁሉ ሳይጸልይ ደግሞ ማደር የለበትም። ነፍሳችን ተርባ ተጠምታ ታማ ማደር የለባትም። ስለዚህ መበርታት ያስፈልጋል። ሐሳቤን እንዴት ልግታው ለሚለው በእግዚአብሔር ስም ይህ ሐሳብ የሚመላለሰው የጠላታችን ነውና ኪዳነ ምሕረት ጸጥ አድርጊልኝ በሏት። ጸጥ ታደርግላችኋለች። ሰከንድም አይወስድም። እናንተ ግን ተመላልሳችሁ ስለ ሐሳቡ ያንን ሐሳብ አታመላልሱት። ማለትም አንድ ሐሳብ ሕሊና ውስጥ ሲመላለስ ያ ሐሳብ ማያስፈልግ ከሆነ ለምን በሉ ቶሎ ብላችሁ ጸሎት እያደረግን አንዳንዴ የዛሬ እድሜያችን 30 እና 40 ከሆነ ምናልባት በ10 ዓመት የነበርከውን ጊዜ ሊያሳየህ ሁሉ ይችላል። ያ ማለት እንግዲህ የአንድ የ30 ዓመት ዘመንን ገልብጦ እንደ ትላንት አድርጎ ያስታውሳል። እና ይህ ማለት ግን የእግዚአብሔር ነው ማለት አይደለም። እግዚአብሔር እንዴት አይነት አባት መሰላችሁ? ገና ይቅር ይለኛል ወይ አባቴ ብላችሁ ስትሉ ያኔ ነው እኮ ይቅር የሚለው እሱ። ወይኔ እኔ የበደልኩት እኮ በደል ስንል ያኔ ሆኖ ወደ እሱ እንደምትመጡ እያያችሁ ስለሆነ፣ ምክንያቱም መንፈስ ነዋ፣ በስጋ መምጣት አያስፈልግም እኮ እሱ ጋር ያውቃል ወዴት እንደምትሄዱ ወዴት እንደምንሄድ እኮ ያውቃል እግዚአብሔር። ያኔ ነው ይቅር የሚልህ። ጸሎት ላይ የሚበጠብጠው ግን ብዙውን ጊዜ ጠላት ነው። ለምሳሌ የተረሳ ንስሐ፣ እንዴት ግን ይህን ረሳሁት ወይኔ ሳልነግራቸው ሄዳችሁ መንገር ትችላላችሁ፣ ችግር የለውም፣ ይቀልላችሁ ይችላል ሕሊናችሁ። ነገር ግን ባትናገሩትም ግን አስታውሳችሁ ካላስታወሳችሁት እግዚአብሔር ውስጥህን ያያል እኮ። ሆን ብለህ ነው ረስተኸው ነው ያልተናገርከው፣ እግዚአብሔር በደንብ ያውቃል። እንዴት ለፈጣሪው እግዚአብሔር ሆይ እኔን ታውቀኛለህ ብለህ እንደመጠየቅ እኮ ይቆጠራል። እሱ እኮ ነው የሰራው። እኛ ሸክላዎች ብንሆን ሸክላ ሰሪው ሸክላውን የሰራውን ሸክላ እንዴት አያውቀው? እንዴት ነው የማያውቀው? በደንብ እንጂ በደንብ አድርጎ ያውቀናል። ስለዚህ እሱ ያውቀናል፣ እኛ ባናውቀው፣ በአካልም በመንፈስም ያውቀናል እሱ። እኛ በተማርነውና በእምነት እናውቀዋለን። ነገር ግን ድንግዝግዝ ነው፣ በደንብ ገና ነው፣ አልበረታንም። ስለዚህ የተረሳ ንስሐ አምጥቶ የረሳ ነው ያልተናገርነውን ንስሐ ግን የዛሬ ስንትና ስንት ዓመት ኃጢአት ጸሎት ላይ ለምን ያመጣዋል? ይቅር እንድንል ነው? እግዚአብሔርን ይቅር እንበለን እንድንለው ከሆነ ጥሩ፣ በቀኝ መንገድ እንየውና ማለት ነው። ነገር ግን ያንን እንትን የሚያመጣው ብዙ ጊዜ እሱ ጠላታችንም ያመጣዋል ብዙ ጊዜ። ለምን በዛ በጸሎት ሰዓት የሚያመጣው ለምንድን ነው? እሱ ያንን ኃጢአት ይህን እንደዚህ አይነት ኃጢአት ሰርተሽ ቆረብሽ፣ እንደዚህ አይነት ኃጢአት ሰርተህ ቆረብክ እያለ ሊከራከር ስለሚፈልግ ነው። ያ ደግሞ ለእኛ ድካም እንጂ የሚያመጣብን ብርታት አይሰጠንም። እንደዛ ሲላችሁ ያንን ኃጢአት እኔ አይደለሁም ያረኩት፣ እኔ በዛ በክፉ ሀሳብ አእምሮዬ ተዘግቶ መልካም መስሎኝ አድርጌዋለሁ። ነገር ግን እኔ ስጋ ሆኜ በስጋ ባረገው ያ ክፉ ስራ ያ ክፉ ሀሳብ ያንተ ነው፣ እግዚአብሔር ይገስጽ ነው ማለት ያለብን እንጂ ያቺን ነገር ይዘን እያጠነጠንን ለሃይማኖታችን ለጸሎታችን ለምን ድካም እናመጣበታለን? ስለዚህ የእግዚአብሔር አይደለማ። ሁል ጊዜ ውጤቱን ነው ማየት ያለባችሁ። ነገር ግን የተረሳ ንስሐ ከነበረ ሄዶ እሺ አባታችን ጋር ሄደን የነፍስ አባታችን ሄደን እነግራቸዋለን፣ ችግር የለውም ይፈታል። ስለዚህ ብዙ ትኩረት እየሰጡ እዛ ላይ ጊዜ ማባከን አያስፈልግም። እግዚአብሔር ሆይ የኔን በሽታ ታውቃለህ፣ የኔን ድካም ታውቃለህ፣ ይቅር በለኝ፣ ማረኝ፣ በቃ አለቀ። ገና ስትነግሩት ሳይሆን እኮ ስታስቡት የሚያውቅ አባት ነው እኮ። መሐሪ ነው አባታችን፣ ግድ የላችሁ። እኛ የሚያስፈልገን ምንድን ነው? ከልብ መመለስ። በቃ ተመልሰን ወደዛ ወደ ጭቃ ተመልሶ አለማየት፣ ፊታችንን እንደ ሎጥ ሚስት ፊታችንን አለማዞር። አለቀ። ፊትህን አታዙር። ፊትህን አንድ ጊዜ ወደ እግዚአብሔር ካደረግ ቀጥ ብለህ መሄድ ነው። ቀጥ ብለህ መሄድ በቃ። ኦርቶዶክስ የተባለው ለምንድን ነው? ቀጥተኛ ነው። ቀጥ ብለህ መሄድ ነው። ወለም ዘለም ማለት አያስፈልግም። እና እግዚአብሔር ይርዳን። የእግዚአብሔር ቤተሰቦች፣ በዚህ መሀል የአንዳንዶቻችሁ ጥያቄ ተመልሷል ብዬ ተስፋ አደርጋለሁ። ነገር ግን መልስ ያልተመለሰላችሁ ካለ እንደገና በደንብ እኔም ጥናት አድርጌ ለጥያቄዎቻችሁ መልስ አቀርባለሁ። እግዚአብሔር እድሜና ጤና ሰጥቶ በጸጋው ጠብቆን ለሁላችንም እንድንማማር የመንግስተ ሰማያት ባለሟሎች የእግዚአብሔር ልጆች እንድንባል የእግዚአብሔር ፈቃድ፣ የድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን ሰማዕታት ጸሎትና በረከት በሁላችን ላይ ጸንቶ ይኑር። ስናውቅ በድፍረት ሳናውቅ በስህተት የሰራነው በደልና ኃጢአት እግዚአብሔር ሆይ ይቅር በለን፣ ከሚመጣው በፍቅር ጠብቀን። ስንናገር የሳትነው ካለ እግዚአብሔር በቅዱሳኑ አፈ መላእክቱ አድርጎ ያርምልን፣ ይቅርም ይበለን። የእግዚአብሔር ቤተሰቦች እግዚአብሔር ያክብራችሁ፣ ሁላችሁንም እግዚአብሔር ይስጥልን። እንግዲህ የእግዚአብሔር ቃል ፈሷል።
መጠጣት የእግዚአብሔር ቃል ወተት ነውና መጠጣት የእናንተ ፋንታ ነው፣ የእኛ ፋንታ ነው። ያስተማረን የመከረን እግዚአብሔርን እያመሰገንን ቃሉን እንድትሰሙት በእግዚአብሔር ስም እመክራለሁ። በእመቤታችን ድንግል ማርያም ስም፣ በቅዱሳን መላእክቱ፣ በጻድቃን ሰማዕታቱ ስም እመክራለሁ ማለት ነው። ቸር ያቆየን፣ ሰላም ያዋለን እግዚአብሔር ሰላም ያሳድረን። እንግዲህ እግዚአብሔር በቸርነቱ በሰላም ያገናኘን። ሰላም ሁኑ የእግዚአብሔር ቤተሰቦች።